እግዚአብሔር በሕይወታቸው ውስጥ ትልቅ miracle አድርጎ ነው ልጅ የሰጣቸውና
ክብር ለኢየሱስ ይሁን። እርጉዝ ከሆነች በኋላ almost ወደ 6 ወር ምናምን አካባቢ ላይ ዶክተሮች በጣም serious የሆኑ issue ዎችን መናገር ጀመሩ። ማለት complicated እንደሚሆን አይነት ወሬዎችን ማውራት ጀመሩ። ከዛ last moment ላይ ደግሞ like due date ኡ አለፈ፣ like የመወለጃ ቀኑ አልፎ 10 months even 5 ቀን ጨምሮ ነው እንትን ያለው ያለፈው የነበረው እና ኦፕራሲዮን መሆን አለባት ተብሎ decide ተደርጓል። ሐሙስ ቀን ቀጠሩ። ዶክተሩ በዛ ቀን ላይ አልተገኘም ነበረ። Then እሁድ እናድርገው ተባለ እና ሐሙስ ዕለት ነው አይደል እዚህ የመጣ ነው።
አናግረናት እሷን እንደውም የምትከታተል የነበረችው ነርስ በቃ እንጀራ ራሱ መቆየት ያለበት ቀን 3 ቀን ነው አለች። መቆየት ያለበት እንጀራ 3 ቀን ነው አለች እና ምንም አትደንግጪ መውጣት አለበት በቃ ላይሆን ይችላል አለች።
ላይወለድ ይችላል በህይወት አለች።
በቃ እና ሁሉም ነገር ጊዜ አለው። እንጀራ 3 ቀን ይቆያል፣ ከ4 ቀን አያልፍም አለች። እና ይሄ ደግሞ በቃ ሄዷል፣ 10 ወር ሆኖታል እና 5 ቀን ጨምሯል፣ 10 ወር ሆኗል ማለት ነው።
10 ወር ከ5 ቀን ሆነ።
አዎ። እና ደወለችለት ለስፔሻሊስቱ ማለት ነው።
Okay.
አልፏታል እንደዚህ አይነት እናት አለች ስትለው ሐሙስ ትምጣ አላት። ሐሙስ ትምጣ የኦፕራሲዮን የሚገዛው እቃ ይገዛና ይምጣዋል። ከዛ እኛ እቃው ምናምን ገዝተን ሐሙስ ዕለት አልገዛንም። ቀድማችሁ ኑ፣ ማታ ነው ኦፕሬሽን ሊያደርግ የሚችለው የሚመጣው እሱ ማታ ነው ተባልን ማለት ነው። ቀን ሄደን ስናናገረው እስኪ 2 ቀን እንጨምር እኔ አልችልም አለ ማለት ነው። እሱ እስከ እሑድ እንጠብቅ ተባለ። ከዛ ሐሙስ መጣ። እዚህ ስንመጣ አንተ እያገለገልክ ነበርና special seed የምትሰጡ ስትል እሱ ኪስ ውስጥ ያለው በሙሉ አውጥቶ ምንም ሳያስቀር ሰጠና ለአንተ ነገረ። ከዛ በቃ ይመጣል በቃ ሰላም ነው ብለህ ጸለይክልን ሄድን። እኔ በቃ ምጥ ነው የምጠብቀው። አርብ ደረሰ ጨነቀኝ፣ ቅዳሜ ደረሰ በቃ ጨነቀኝ። ከዛ እሑድ ደረሰ። ከዛ ፀጉር ቤት ፀጉሬን ተሰራው ምናምን እና በጣም ሰው ደግሞ እንዲህ ምን ሆነሽ ነው እንትን ብለሻል ምናምን አሉኝ ፀጉር ቤት። ወይ አልፎ አልፏል እንዴ ምናምን ይሉኛል ሳልነግራቸው ሁሉ ማለት ነው።
Okay፣ ያንኑ ቋንቋ ነው እንደገና የሚደጋግሙብሽ።
የሚደግሙልኝ እነሱ ፀጉር ቤት ሴቶች እንደዛ ነው የሚሉኝ። ፀጉሬን ተሰርቼ እና የእሱ ቤተሰቦች ጋር ነበርን። ስሄድ አንድ ትልቅ ልጅ የ2 ዓመት ልጅ አለ እና እሱ በጣም አለቀሰ ስንወጣ፣ የእሱ አባትም አለቀሰ፣ እናቱም አለቀሰች። ከዛ በቃ እኔ ሁልጊዜ እኛ ሴቶች መስማት ማለት በቃ በመስማት ነው እንትን የሚለን። በቃ ዴቪድ ልትሞቺ ነው ይለኛል። አንቺም ልትሞቺ ነው በቃ ልትሞቺ ነው።
ልክ የእነሱን ለቅሶ ስታይ አንቺም በቃ
ሁሉን bag ምናምን ይዘን ጨርሰን እየወጣን ከዛ ልክ ጫፍ ጋር ስንደርስ አስፋልት ጫፍ ፎቶ እንነሳለን። እሱ ጭራሽ ፎቶ እንነሳ ሲለኝ በቃ ሊያስለቅሱበት ነው እነዚህ ሰዎች ፎቶ እንነሳ በጣም በቃ በይበጣ ፎቶ አንሺው ኧረ ፈገግ በል ይለኛል።
my God
እኔ በቃ ውስጤ ግን የሚነግረኝ በቃ ፎቶ ተነስተሻል ልትሞቺ ነው በቃ ምንም እንትን ከዛ ፎቶ ሳይ
የመጨረሻ ማስታወሻ ነው እያለ ነው ሰይጣን።
በቃ እንደዛ ነው ውስጤ ጆሮዬ ላይ የሚያቃጭለው እና ሲያሳየኝ ሆዴ በጣም ገፍቷል። ከማውቀው በፊትም በመስታወት አየዋለሁ፣ ግን ካሜራ ላይ ደግሞ የበለጠ ሳየው በቃ በጣም እንትን ብሎ አይ በቃ ዛሬ የምተርፍም ነገር አይደለም ማለት ሄድን። ከዛ ስንሄድ የምጥ መርፌ ይሰጣት ተባለ። ማህፀን ማለስለሻ ብለው ሰጡኝ። ከያዝነው መድኃኒት ውስጥ ማህፀኔ አልከፍትም አለ፣ ማለስለሻውንም አልቀበልም አለ። እሺ እረፍት ታርግ አትችልም፣ እረፍት ታርግና በቃ ሰኞ ጠዋት ገብቷል ስፔሻሊስቱ፣ ግን እስኪ እስከ ትተኛ እረፍት ታርግ አትችልም ደክማለች አለ። ሰኞ ጠዋት መጣ አየኝ፣ አልትራሳውንድ አነሳ። በጣም አልፏል እኮ ይለኛል እሱ አልትራሳውንዱን እያነሳ ማለት ነው። እሺ አንድ ብቻ በማህፀን የሚገባው ልስጣት አለና አስተኝቶ ሰጠኝ። እስከ 7 ሰዓት ድረስ ከመጣ መጣ፣ ካልመጣ 7 ሰዓት ትገቢያለሽ በቃ አለኝ። ከዛ ተኛሁኝ። ምንም ነገር የለም ጭራሽ የምሰማው መገላበጥ ጠፋ በቃ። ሽንትሽ እንዳትሸኚ ብሎኛል። 7 ሰዓት ድረስ ቀረ ቀረ። 7 ሰዓት ላይ እሱ መድኃኒት ግዛ ብለው ላኩት። ከዛ በቃ እኔ በቃ መግባቴ ነው አሁን ኦፕሬሽን ሊያደርጉኝ ነው መግባቴ ነው አልኩና የሆነ የማላውቀው ሌላ specialist መጣ ማለት ነው። ከዛ እዛ ተነጋግረዋል መሰለኝ ከነሱ ጋር እና በቃ ትገባለች ምናምን ብለውታል። መጣና ብቻ የምሰማው ሲነጋገሩ 2.5 ምናምን ስጧት በደም ስሯ ብሏል ብሎ ኧረ አላለንም እሷ ልትገባ ነው ሲሉት አይ ብሏል ብሎ ተነጋግሮ እሱ ሄደ ወጣ። በቃ አላየሁትም ከዛ ሰዓት በኋላ። ከዛ ሰጠኝ ማለት ነው። በደም ስር በግሉኮስ አድርገው ሰጡኝ።
ከዛ ኦፕሬሽን የሚያደርገኝ ዶክተር ሲመጣ እኔ እንትን ተሰጥቶኝ ተኝቻለሁ። ምንድን ነው? አይ እንደዚህ እንደዚህ ብለሃል አላልኩም እኔ። አይ ብለሃል አላልኩም ብለሃል።
Wow wow! ድምፅ ነው አንቺ የዛን ሰዓት ላይ የሰማሽው። ያ ሰውዬ አላየሽውም።
አላየሁትም። በቃ ከገባው እሑድ ከገባው ማታ ጀምሮ አላየሁትም። እሱን ሰውዬ ሄዷል። በቃ ስጧት ብሎ ሄዷል። ያውቁታል፣ ግን ስጧት ብሎ ሄዷል። ተረኛም አይደለም ምንም አይደለም፣ ምንም አይደለም።
Okay፣ ተረኛም አይደለም፣ just ተልኮ ነው የመጣው ማለት ነው።
በቃ በቃ አዎ።
ኧረ ለእግዚአብሔር ክብር ይሁን።
ከዛ
ይሄኛው ዋናው ዶክተር ነው አሁን surgery ሊያደርግ የነበረው።
በእነሱ ተዘጋጅተዋል፣ እቃ ምናምን አለ።
እሱ ሲመጣ
እሱ መጥቶ ግን ለአዋላጆቹ ስጧት ብሎ ሄደ ተብሏል። ስጧት ተብሏል ብሎ በግልኮሱን አስወጥቶ በግልኮስ መድኃኒት ተሰክቶ ተለጥፎ በየ30 ደቂቃው ጨምሩላት ምናምን ብሎ ብቻ ነግሯል። 2.5 ምናምን ሰምቻለሁ። በዛ ስጧት ብሎ ሲሄድ ግን አስታውሳለሁ። ከዛ መጣና ልክ ሊያይ እስኪ ክፈች አለኝ። ከዛ ወይ በጣም እንትን tension ኑ ስለነበር ልነካው እንዳትነኪኝ አለ። አረ ዶክተር አልነካም አልኩት። አየ አሁኑኑ አሁኑኑ ስጧት አለ። በጣም በችኮላ ማለት ነው።
እሺ፣
እነሱም በችኮላ ግልኮስ አመጡ ሰካኩልኝ ምናምን። ሲመጣ ኦፕሬሽን ልደረግ ልገባ ሲመጣ ምንድን ነው ሲል አይ እንደዚህ ብለሃል፣ እኔ አላልኩም፣ አይ ብለሃል አላልኩም፣ በቃ እኔ ተኛሁኝ፣ ሁለቴ አይሰጥም ብሎ በቃ ተናዶ ሄደ ማለት ነው ያኛው። ከዛ በጣም መጨናነቅ ጀመሩ እነሱ ውስጥ። ከዛ አልመጣ ያለው ፈሳሽ ልክ 8:30 አካባቢ መጣ። ከዛ ምጡ ጀመረኝ ማለት ነው።
wow wow!
ምጡ ጀመረኝ። ከዛ በቃ ነርሶቹ ከቦኝ ምን ብለውኝ እንዲሁም መጨረሻ ላይ በጣም ምጡ ሲበዛብኝ ዶክተር ኦፕሬሽን ትደረጊያለሽ ስላሉኝ ዶክተር አሁን ለእኔ ሌላ መፍትሄ አጥተህ ነው በምጥ የምታሰቃየኝ ስለ ኦፕሬሽን ላድርግሽ ትገቢያለሽ አለኝ።
ጭራሽ
አዎ ከዛ 1:30 ላይ ገባሁኝ። በምጥ ወለድኩኝ በ normal ነው።
wow! አሁን እንደዚህ ነው ሚስኮል ጭብጨባ ይጨበጨባል። አሁን እንደዚህ አይነት ሙያ እና እኔ I remember the first day መጥተው እዚህ ጋር love offering እየተሰበሰበ በነበረበት ሰዓት ላይ በቃ አልቅሰው ሲነግሩኝ ጉባኤ ሁሉ ነው እጁን የዘረጋው። ታስታውሳላችሁ? ያን ማለት እስኪ ስንቶቻችሁ ናችሁ የምታስታውሱት? አንድ 10 ሰው እንኳን አለ። ጌታ ይባረክ። እና በጣም seriously በቃ ግን I know one thing፣ እግዚአብሔር የተአምራት አምላክ ጣልቃ ይገባል። ይቺን ቋንቋ ነበር የተጠቀምኩት አስታውሳለሁ አይደል? ጣልቃ ይገባል። ልክ አሁን ያ ዶክተር የዚህ ቃል ትክክለኛው ፈጻሚ ነበር። መጥቶ 2 ነጥብ ምናምን ምናምን ብሎ ከዛኛው ዶክተር ጋር አሁን ያ ክርክር የተፈጠረው እግዚአብሔር ቃል አንድ ቃል ከሰጠ በምን መንገድ እንደሚፈጸም አታውቁትም። እሱ ግን በምን መንገድ እንደሚፈጸመው ያውቃል።
ማለት በቃ በጣም ግን በዛ ሰዓት እምነት ወርዶ ነበረ። ትክክለኛ word ኡን ባላውቀው ሚስት በባሏ ባል ደግሞ በሚስቱ ይጸድቃል የሚል ቃል አለ ማለት ሲሉ ሰምቻለሁ። ግን በትክክል እንትን አለ እና እሱ ምን አለኝ መጨረሻ ላይ
አይ ባሎች በሚስታቸው ይጸድቃሉ።
I don't know
አውቄ
እና እሱ በጣም ያምናል እና እኔ በቃ በውስጤ እላለሁ እግዚአብሔር ጸልዮልኛል እንዴ አይ በቃ ምናምን። መጨረሻ ላይ ግን እሱን መድኃኒት እንዲገዛ ሲልኩት ምን ብሎኝ ሄደ? የእግዚአብሔር ሰዓት ገና ነው አለኝ። በቃ ልንወጣ ስል የእግዚአብሔር ሰዓት ገና ነው፣ ምንም አትሆኝም አንቺ
Wow,
እና በቃ እንደዛ ብሎኝ ላኩት። መድኃኒቱን ሊገዛ ሄደ። ከዛ መድኃኒቱ ደግሞ እዚህ አካባቢ ጠፋ፣ እኛ ያለንበት ሆስፒታል ጠፋ መድኃኒቱ ማለት ነው።
this is amazing.
ከዛ እሱ ሌላ ቦታ ሊገዛ ሄደ፣ በታክሲ ምናምን ሊገዛ ሄደ ማለት ነው። ከዛ ስደውል በቃ አድዬ እኔ ኦፕራሲዮን ሊያደርጉኝ ነው ምናምን ስለው አሁንም በስልክ ሆኖ እኔ መድኃኒቱን ገዝቼ እመጣለሁ፣ የእግዚአብሔር ሰዓት ግን ገና ነው አለኝ መጨረሻ ላይ።
Wow, praise God. ጌታ ይባረክ። እግዚአብሔርን እጅግ አድርገን እናመሰግናለን። ልጆቻቸውን እንግዲህ እግዚአብሔር ነው የሚሰጠው። አሁን እነሱን የምጠይቃቸው I know they have something to say፣ ግን ዛሬ እንጸልይላቸዋለን። አሁን እስቲ ባለቤቴ ጋር ጌታ ይመስገን። ደስ የሚሉ couple ኦች ናቸው አይደል? በጣም they are wonderful። ተባረኩ በሏ። አንድ testimony ልጨምር እባክህ እያለ ነው።
አንድ ቀን ነው ሰውየውን የተዋወቅኩት። ፓስተር እዚህ ጋር Last እንትን ላይ ከፕሮግራም ከወጣ በኋላ business card ኦች ይዣለሁ። Office የለኝም፣ license አላወጣሁም ምናምን፣ ግን I'm ready with business card ምናምን ራሴን ready አድርጌ like right time ኡን እየጠበኩኝ ነው። እና pray ያደረክልኝ ትላንትና ከአንድ partner አገኘሁኝ።
ትናንት?
ትላንትና ተደዋውለን ተገናኘን። Already he's ready ከኔ ጋር ለመስራት። አንተ በሚጎልህ ነገር እኔ ጋር like እሱ financially እኔ በ knowledge አድርገን company ልንጀምር ነው ማለት ነው። ዛሬ ደግሞ ከከሰዓት at the same time ከከሰዓት አንድ ሌላ ሰው አገኘሁኝ። እሱም ከኔ ጋር መስራት ይፈልጋል። አሁን I'm about to choose.
አሁን እየመረጥኩኝ ነው። Praise God። እኔ እንደዚህ አይነት እምነት ደስ ይለኛል። ሰዎች መጥተው አንድ ነገር ሲነግሩኝ፣ አሁን last time ላይ ለአኬ ነገርኩት። Prophecy እግዚአብሔር ሲያመጣ የመጣውን prophecy ያዙና ከዛ prepare አድርግ ራስህን አለ። Just design አድርግ፣ ስም አውጣ፣ ከዛ በኋላ ቅርጽ ስጠው፣ proposal አዘጋጅ። ከዛ በኋላ when you are ready እግዚአብሔር አምጥቶ ምኑን ያመጣዋል? ነገሮችን እድልና ጊዜን ምን ያደርጋል? እግዚአብሔር ያቀናጃል ይላል። ይሄ opportunity and time will be fixed together። ልክ እግዚአብሔር ነገሮችን በእንደዚህ አይነት መንገድ ነው የሚያደርገው። ስለዚህ እንደ እምነትህ አሁንም በጌታ በኢየሱስ ስም የተሻለው ነገር በህይወትህ ውስጥ ይወለድ። የተሻለው ነገር በህይወታችሁ ውስጥ ይወለድ። እስቲ አኬን እሱንም እጆቻችሁን ዘርጉና በጌታ በኢየሱስ ስም እንባርካቸው። የእግዚአብሔር በረከት በህይወታችሁ ላይ የተለቀቀ ይሆን።
እኔ ቀድማታለሁ።
አንተ ቀድማ በስንት ጊዜ?
እኔ ከቤተሰቦችም ክርስቲያን ናቸው። በዛ ነው ያደግኩት።
Okay። እርሷስ ስንት ጊዜ ሆነሽ?
አሁን አሁን ቅርብ ጊዜ ነው።
እ? አሁን ነው ወደ ጌታ የመጣሽ። እዚሁ church ነው ደግሞ delivered የሆንሽው፣ ከአጋንንት እስራት እግዚአብሔር የፈታሽ።
አዎ አዎ።
እ? እስኪ እግዚአብሔር እስኪ ምን አደረገልሽ? አንድ ደቂቃ እስኪ ንገሪኝ።
ማለት እኔ አመለካከቴ ጥሩ አልነበረም በብዙ ነገር ላይ።
Okay።
ማለት በቃ በሰዎችም ላይ በምንም ላይ በቃ እንጃ ጥሩ ጥሩ አመለካከት በምንም ላይ የለኝም።
Okay።
በምንም ላይ ሁሉንም ሰዎች ተጠራጣሪ ነኝ። ማመን ምናምን ማንንም አልችልም። ለማንም ጥሩ አመለካከት አልነበረኝም።
Okay።
ከጊዜያት በኋላ ግን እየተማርኩኝ ስመጣ ስባር በደንብ እንትን እያልኩኝ ስመጣ አመለካከቴ ሙሉ በሙሉ የተሻሻለ ነው የመጣው። ከነበርኩበት በጣም የተለወጥኩት።
Okay።
በፊት ላይ ምንም አይመስለኝም። በሰዎች እንጃ ሰዎች እንትን ሲሉ እነሱን በማበሳጨት ነው እኔ ደስታ የማገኘው። ሰው በቃ ምንም እንትን አይመስለኝም።
ሰው በማበሳጨት ነው የምትደሰች።
በቃ አዎ፣ በቃ ማንንም እንትን አልልም።
Opposite ነው የምታስቢው።
ሰዎችን በቃ ማበሳጨት፣ ሰው ሰላም ሆኖ ከነበረ እኔ ሰላማቸውን አጥፍቼው እሄዳለሁ። የመጣሁበት የትም ቦታ ሄጄ።
ሰላም ከነበረ ሰላሙን አጥፍተሽ ነው የምትሄጂው።
አዎ በቃ ምንም እንትን አይለኝም፣ ምንም አይመስለኝም። በቃ ለራሴ ብቻ ነው የማስበው፣ ስለሌላ ምንም መስሎ አይታየኝም።
Okay። ከዛ church መጣሽ።
አዎ።
ከዛ የመጀመሪያ ቀን delivered ስትሆኝ ምን ነበር የተሰማሽ ስሜት?
እኔ እንጃ በጣም የተደሰትኩትኝ ማለት አውቃለሁኝ ጤነኛ ሆኜ እንደዛ እንደማልሆን አውቃለሁኝ። ውስጤ የሆነ ነገር አለ።
የሆነ ነገር አለ ብለሽ ትጠረጠሪ ነበር?
አዎ በጣም ራሴን ጠረጥረዋለሁኝ በጣም።
ከሱስ ጋር እንዴት ነበር የነበራችሁ communication በዛ spirit ውስጥ ሆነሽ?
ማለት በቃ የሆነ ሰላም የሆነ ጊዜ ላይ የሆነና ከዛ በኋላ ደግሞ መልሼ እኔ ኃይለኛ ነኝ እብሳለሁ። በቃ የሆነ ነገር ሰበብ ነው የምፈልገው። ከዛ በዛ ሰበብ ውስጥ ወደ ሌላ ሌላ የማይፈላለጉ አማርኛዎችን ነው የማወራው፣ የማይመሳሰል። ከሰላም የሆነ ወደ መራራቅ ነው እኔ እንትን የምለው።
የሚገርም ነው፣ የሚገርም ነው፣ የሚገርም ነው። እንዴት demon ግን character ን እንዴት እንደሚቀይር ብዙ ጊዜ ሰዎች አይገባቸውም። እና demonic የሆነ character አለ። ይሄ oppose የሚያደርግ፣ ሰውን የሚያናድድ፣ somebody እንደዚህም አይነት ነገር ባለፈው ጊዜያቶች ውስጥ ሲመሰክርልኝ ነበር ቢሮ። እና ከዛ በኋላ ነፃ የወጣሽ ቀን ምንድን ነበር happen ያደረገው?
በቃ ሙሉ በሙሉ የሆነ ቅልል አለኝ፣ ደስተኛ ሆንኩኝ። እና በቃ የሆነ ሰውን ከማበሳጨት ይልቅ እንዲህ ለምንድን በእኔ እንኳን እንትን ያለ ካለ እንደዚህ እኮ አይደለም ብዬ የሆነ አስተባብዬ ምክንያት መስጠት ጀመርኩኝ።
ተቀየረ ሙሉ በሙሉ።
አዎ።
ይሄንን ከአንቺ ብቻ ሳይሆን ከእሱ ነው መስማት ያለብኝ። እውነት ነው።
በትክክል እውነቷን ነው። ያው እንደነገረቻችሁ በፊት ትንሽ ታስቸግር ነበር በጣም። እና በኋላ እዚህ መታ
ሲያለሳልስ ሰማችሁ? በፊት ትንሽ ታስቸግር ነበር በጣም።
እና በኋላ እዚህ ጌታን ካገኘችው በኋላ በብዙ ነገር ነው የተለወጠችው እና አመለካከቷም ተቀየረ፣ ሰላም ተሰማትና አሁን በጣም ሰላም ነች።
ፍቅር ምናምን ነገር እንደገና በአዲስ መልክ።
በአዲስ መልክ በደንብ።
እና እቤት ለጥፋችኋል። በአዲስ መልክ ፍቅር ጀምረናል። ደስ ሲል እኮ እግዚአብሔር ታውቃላችሁ፣ ቀልድ ነው የሚመስለን። አሁን እንደነዚህ አይነት ነገር ሰው አጋንንት ውስጡ ኖሮ፣ ቤት ተበጥብጦ፣ ሰላም ተበጥብጦ፣ ፍቅር ጠፍቶ፣ character ተበላሽቶ፣ ቋንቋ ተደባልቆ ከዛ በኋላ እቤታችሁን እየጠላችሁት አስባችሁታል። በቃ ከባድ ነው። ግን እግዚአብሔር ደግሞ ሲፈታ simple ነው የሚመስለው፣ ግን it's a miracle። የትኛውም ዶክተር አጋንንትን ጂኒን አያይም። ታውቃላችሁ፣ በዓለም ላይ MRI ምናምን የሚባሉ በጣም ብዙ አይነት የበሽታ መመርመሪያ የማይታዩ part ኦችን የማያ ሳይንስ የወለዳቸው ትልቅ ጥበቦች አሉ። ጂኒ የማያ፣ አጋንንትን የማያ ግን ሳይንስ ሰርቶ አያውቅም እስከዛሬ። ያለው የት ነው? እዚህ ብቻ። ለምን አሜን አትሉ? ክብር ለጌታ ይሆን፣ ለእግዚአብሔር ክብር ይሆን። እግዚአብሔር ዘመናችሁን ይባርክ። ተባረኩ።